ሰላም ውድ የአዲስ ፋክት ቤተሰቦች፣ የህዳር 29 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የከፍተኛ ትምህርት ተቋማት በፌዴራል ፖሊሶች ጥበቃ እንዲደረግላቸው ተወስኗል። በጎንደርና ወልዲያ ዩኒቨርሲቲዎችም ተማሪዎች ሙተዋል። ዝርዝር መረጃ አለን። በኢትዮጵያ በአሁኑ ወቅት ከመንግስት ይልቅ የሚፈራው አካል ማን እንደሆነ የሰብአዊ መብት ማዕከል አስታውቋል። ለመሆኑ በአሁኑ ሰዓት በሀገራችን ከመንግስት በላይ የሚፈራው ማን ነው? ዝርዝር አለን። የአንድ ዓለም አቀፍ ተቋም ተወካይ ለኢትዮጵያ ባለስልጣናት ኢንተርኔት አትዝጉ ብዬ ተናግሬያለሁ ብለዋል። ኢንተርኔት ለመዝጋት ስልጣኑ ከየት እንደመጣ ጠይቄ ነበርም ብለዋል። ምን ምላሽ ተሰጥቷቸው ይሆን? አንዲት ኢትዮጵያዊት በዓለም መድረክ የኢትዮጵያን ስም ከፍ ብሎ እንዲጠራ አድርጋለች። በዚህም ፕሬዚዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አለሽ መልእክት አስተላልፈዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫ የሚካሄድበትን ቀን ይፋ አድርጓል እየተባለ ስለሚወራው ወሬም የተረጋገጠ መረጃ ይዘናል። በኢትዮጵያ አንዲት ሕፃን በአንገቷ ማተብ አርጋ መወለዷ ብዙዎችን አስገርሟል። ስለዚህ አስገራሚ ጉዳይ የያዝነውን መረጃ ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ፕሬዚዳንት ሳህለወርቅና ጠቅላይ ሚኒስትር ዶክተር አብይ አህመድ ለፍሬወይኒ መብራቱ የእንኳን ደስ አለሽ መልእክት አስተላለፉ። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያዊቷ ፍሬወይኒ መብራቱ የ2019 የሲኤንኤን ጀግና ሽልማት አሸናፊ በመሆኗ የእንኳን ደስ አለሽ መልእክት አስተላልፈዋል። ፕሬዚዳንት ሳህለወርቅ በትዊተር ገጻቸው ባስተላለፉት መልእክት ኢትዮጵያዊቷ ስራ ፈጣሪ ፍሬወይኒ መብራቱ የ2019 የሲኤንኤን ጀግና ሆነሽ በመመረጥሽ እንኳን ደስ አለሽ ብለዋል። የፍሬወይኒ ሽልማት በተፈጥሮ ጉዳይ ለሚሸማቀቁ፣ ከትምህርታቸው ለሚስተጓጎሉና ለሚያቋርጡ እንዲሁም ከሌላው በታች የሆኑ ለሚመስላቸው የሀገራችን ሴቶች ትልቅ ድል ነው ብለዋል። በሴት እህቶቻችን የሚስተዋለውን ይህን ችግር በዘላቂነት ለመፍታትም ሁሉም ሊተባበር እንደሚገባ አሳስበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው በፌስቡክ ገጻቸው ባስተላለፉት መልእክት ፍሬወይኒ መብራቱ የሲኤንኤን የዓመቱ ጀግና ተብላ በመጠራቷ ከፍተኛ ደስታ የተሰማቸው መሆኑን በመግለጽ የእንኳን ደስ ያለሽ መልእክት አስተላልፈዋል። ፍሬወይኒ ሴት ልጆች በትምህርት ቤት እንዲቆዩ ያላት ቆራጥነት እንዲሁም ማህበረሰቧን የተሻለ ለማድረግ ያላትን አቋምም አድንቀዋል። ስራ ፈጣሪዋ ፍሬወይኒ መብራቱ የአሜሪካ ዜና ማሰራጫ ጣቢያ ሲኤንኤን የ2019 ጀግና ሽልማትን አሸናፊ በመሆኗም ኢትዮጵያን አኩርታለች ነው ያሉትም። ማርያም ሳባ የተሰኘ የጽዳት መጠበቂያ ምርት የሚያመርት ፋብሪካ በመቀሌ ያቋቋመችው ፍሬወይኒ መብራቱ በዚህ ስራዋም ነው የሲኤንኤን የ2019 ጀግና በመሆን የተመረጠችው። ከህይወት ልምዷ በመነሳት የሴቶች ንጽህና መጠበቂያ ማምረቻ ያቋቋመች ሲሆን በፈረንጆቹ 2006 በድጋሚ ጥቅም ላይ የሚውል የንጽህና መጠበቂያ የባለቤትነት ማረጋገጫ በኢትዮጵያ ሳይንስና ቴክኖሎጂ ሚኒስቴር ተሰጥቷታል። የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫ የሚካሄድበት ቀን ይፋ አላደረኩም፣ ቦርዱ ቀኑን አሳወቀ በሚል የወጣው መረጃም ሐሰት ነው ብሏል። ቦርዱ በፌስቡክ ገጹ በወጣው መረጃ የኢትዮጵያ ብሔራዊ ምርጫ ቦርድ ቀጣዩ ሀገር አቀፍ ምርጫ የሚካሄድበትን ቀን አሳወቀ በሚል በተለያዩ ሚዲያዎች እየታየ ያለው ዘገባ ከእውነት የራቀ ነው ብሏል። ቦርዱ ሀገራዊ ምርጫ የሚካሄድበትን ቀንና ጊዜ ሰሌዳ አዘጋጅቶ ሲጨርስ የሚያሳውቅ ሲሆን ዜጎች ከቦርዱ ኦፊሴላዊ መግለጫ ውጪ የሚወጡ ሪፖርቶችና ውስጥ አዋቂ መረጃዎችን ችላ እንዲሉ ቦርዱ አሳስቧል። በዛሬው ዕለት የተለያዩ ማህበራዊ ድረገጾች ላይ ሀገራዊ ምርጫ ግንቦት 12 2012 ይካሄዳል በሚል መረጃዎች ሲሰራጩ ቆይተዋል። በኢትዮጵያ በአሁኑ ሰዓት ከመንግስት ይልቅ ቡድኖችና ግለሰቦች አስፈሪ መሆናቸውን የሰብአዊ መብት ማዕከል አስታወቀም። የአዲስ አበባ ዩኒቨርሲቲ ሰብአዊ መብት ማዕከል ዓለም አቀፍ የሰብአዊ መብት ቀንን በአዲስ አበባ እያከበረ ይገኛል። በበዓሉ ላይ የህግ ምሁራን፣ የሰብአዊ መብት ጥበቃ ተቋማት፣ የመንግስት ተቋማት መሪዎችና የተለያዩ ጉዳዩ የሚመለከታቸው አካላት ተገኝተዋል። ወጣቶች ሰብአዊ መብትን ለማስከበር ያላቸው ተስፋና እንቅፋቶች እንዲሁም ታችኛው የአስተዳደር አካላት ሰብአዊ መብቶች ላይ ያላቸው ሚና በሚል ርዕስ ጽሁፎች ቀርበው ውይይት እየተደረገባቸው ነው። ወጣቶች በሚደረግባቸው መገለልና የስራ አጥነት ችግሮች ምክንያት በሀገራቸው ጉዳይ ተሳታፊ ከመሆን ይልቅ የተለያዩ ቡድኖች መጠቀሚያ ሆነዋል ተብሏል። በሌላ በኩል ታችኛው የአስተዳደር አካላትም ሰብአዊ መብትን በመጣስ ተተችቷል። ለውጥ የመጣው በፌዴራል ደረጃ እንጂ አሁንም ወደ ታችኛው የአስተዳደር መዋቅር አልወረደም ተብሏል። በተለይም መደበኛ ባልሆኑ አደረጃጀቶች ለሚፈጸሙ ጥሰቶች እነዚሁ የመንግስት አካላት ሽፋን በመስጠት ላይ መሆናቸውን በበዓሉ ላይ ተገልጿል ሲል ኢትዮ ኤፍኤም ዘግቧል።
የተመድ ሀሳብን በነጻ የመግለጽ መብት ልዩ ጸሐፊ ለኢትዮጵያ ባለስልጣናት ኢንተርኔት አትዝጉ ብለው መልእክት እንዳስተላለፉ ገለጹ። ዴቪድ ኬ ዛሬ ካዛንቺስ በሚገኘው የዩኤንኢሲኤ አዳራሽ ለጋዜጠኞች እንደገለጹት በአሁኑ ሰዓት ኢትዮጵያ ውስጥ እየታየ ያለው ሀሳብን የመግለጽ ሁኔታ እንዳስደመማቸው ገልጸዋል። ከ13 ዓመት በኋላ ጽሕፈት ቤታቸው ኢትዮጵያ እንዲመጣ መጋበዙ አዲሱ የጠቅላይ ሚኒስትር አብይ አስተዳደር ከዓለም አቀፍ ድርጅቶችና ተቋማት ጋር አብሮ ለመስራት ያለውን ፍላጎት ያሳያል ብለዋል። ባለፈው አንድ ሳምንት በኢትዮጵያ በነበረኝ ቆይታ ወቅት ለባለስልጣናቶች ኢንተርኔት መዝጋት እንዲያቆሙ ምክረ ሀሳብ አቅርቤያለሁ። ኢንተርኔት መዝጋት የሰዎችን ሀሳብ በነጻ የመግለጽ መብት የሚጋፋ ድርጊት ነው። እንዲሁም ብዙ ጊዜ ኢንተርኔት ለመዝጋት ስልጣኑ ከየት እንደመጣ ጠይቄ ነበር። ምንም ግን መልስ ሊሰጠኝ አልቻለም ነበር። እኔ ራሴ ባለፈው ሳምንት ኢንተርኔት ሲዘጋ እዚሁ ሆኜ ለማየት ችያለሁ። ይህም በዓመቱ ዘጠነኛ ጊዜ ማለት ነው ብለዋል ሲል ጋዜጠኛ ኤልያስ መሰረት መረጃውን አድርሶናል። በመላው ሀገሪቱ የሚገኙ ዩኒቨርሲቲዎች በፌዴራል ፖሊስ እንዲጠበቁ መወሰኑን የሳይንስና ከፍተኛ ትምህርት ሚኒስቴር ለቢቢሲ ገልጿል። በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ ደቻሳ ጉርሜሳ ለቢቢሲ እንደተናገሩት ዩኒቨርሲቲዎች ወደ ሰላማዊ የመማር ማስተማር መመለስ የሚቻለው ጥበቃዎቹን ማጠናከር ሲቻል መሆኑን በመታመኑና ተቋማቱ የፌዴራል ተቋማት በመሆናቸው በፌዴራል ፖሊስ እንዲጠበቁ መወሰኑን ተናግረዋል። አቶ ደቻሳ አክለውም ከተማሪዎች ጋር በተደጋጋሚ በተደረገ ውይይት የቀረበው ቅሬታ የግቢው የጥበቃ አካላት ላይ መሆኑን በማንሳት በተጨማሪም ተማሪዎች የፌዴራል ፖሊስ በገለልተኝነት እያገለገሉ ነው በማለታቸው እዚህ ውሳኔ ላይ መደረሱን አብራርተዋል። በትላንትናው ዕለት በወልዲያ ዩኒቨርሲቲ፣ ዛሬ ደግሞ በጎንደር ዩኒቨርሲቲ ሁለት ተማሪዎች መሞታቸውን የዩኒቨርሲቲዎቹ አስተዳደሮች በፌስቡክ ገጻቸው ላይ አስታውቀዋል። በወልዲያ ዩኒቨርሲቲ የፔዳጎጂ ትምህርት ክፍል ተማሪ የነበረው አዲ ዋቆ የሞተው በወልዲያ ሆስፒታል በሕክምና ሲረዳ ከቆየ በኋላ እንደሆነም ታውቋል። ቢቢሲ ያነጋገራቸው ጓደኞቹ እንደተናገሩት ባለፈው ሳምንት ረቡዕ ዕለት አዲናን ጨምሮ ሌሎች ተማሪዎች በዩኒቨርሲቲ የጥበቃ አካላት ድብደባ ደርሶባቸው እንደነበር ገልጸው ከዚህ ድብደባ በኋላ አዲ ወደ ሆስፒታል መወሰዱን ተናግረዋል። በዛሬው ዕለት የጎንደር ዩኒቨርሲቲ በፌስቡክ ገጹ ላይ እንዳሰፈረው ማሾ ዑመር የተባለ የእንስሳት ሕክምና ተማሪ ትላንት ማታ ባልታወቁ ሰዎች በደረሰበት ጥቃት ጉዳት ደርሶበት ሆስፒታል ቢወሰድም ሊተርፍ አልቻለም። ጉዳቱን በማድረስ የተጠረጠሩት ከሟቹ ዶርም ፊት ለፊት የሚገኙ ተማሪዎች ናቸው ያለ ዩኒቨርሲቲው ፖሊስ ምርመራ ሲያደርግ የቆየ ሲሆን የምርመራ ውጤቱም እንዲጠናቀቅ እያደረገ መሆኑን አስታውቋል። በአንዳንድ ዩኒቨርሲቲዎች ተማሪዎች ዛቻ እንደሚደርስባቸው የማስፈራሪያ ወረቀቶችም እንደሚለጠፉ መረጃ እንዳላቸው አቶ ደቻሳ ጉርሜሳ ለቢቢሲ አረጋግጠዋል። ለዚህም መፍትሄ ነው ያሉት የግቢዎቹ ጥበቃ እንዲጠናከር ማድረግ በመሆኑ በፌዴራል ፖሊስ ይጠበቁ መባሉን አቶ ደቻሳ ተናግረዋል። ተቋማቱን ወደ ሰላማዊ መማር ማስተማር ለመመለስ የዩኒቨርሲቲዎቹ አስተዳደሮች የተለያዩ እርምጃዎችን እየወሰዱ ነው ያሉት አቶ ደቻሳ ዩኒቨርሲቲዎች የፌዴራል ተቋማት ስለሆኑ ጥበቃዎቻቸውና ያለውን የጸጥታ ሁኔታ ለማጠናከር በፌዴራል ፖሊስ እንዲጠበቁ እያመቻቸን ነው ሲሉ ለቢቢሲ ተናግረዋል። ይህ መቼ ይሆናል የሚለውን ሲያብራሩም ጠንከር ያለ የጥበቃ ሁኔታ እንዲኖር በሚቀጥለው አንድ ሳምንት ውስጥ ፌዴራል ፖሊስ ይገባል ሲሉ አረጋግጠዋል። በአማራም ሆነ በኦሮሚያ ክልል የተለያዩ ዩኒቨርሲቲዎች ባለው የደህንነት ሁኔታ ስጋት የገባቸው ተማሪዎች ለቀው የሄዱ ተማሪዎች መኖራቸው ይታወቃል። ይህንንም አስመልክቶ ሲናገሩ ከየክልሎቹ ጋር በመነጋገር ትራንስፖርት አመቻችተን ለመመለስ ግብረ ኃይል አቋቁሞ እየሰራ እንደሆነም ተናግረዋል። በዩኒቨርሲቲዎች ውስጥ በአንጻራዊነት ሰላማዊ የመማር ማስተማር ሂደት አለ የሚሉት አቶ ደቻሳ ክፍተት ሆኖ የሚታየው ለቀው የሄዱ ተማሪዎች ላይ መሆኑን ጠቅሰው ማካካሻ ትምህርት በመስጠት ያመለጣቸውን ለማስተማር ወደ መደበኛ የመማር ማስተማሩ ስርዓት እንዲገቡ ከክልሎች ጋር እየሰሩ መሆኑን አክለው ገልጸዋል። አቶ ደቻሳ በመላው አገሪቱ የሚገኙ ዩኒቨርሲቲዎች በፌዴራል የጸጥታ አካላት የማጠናከር ስራ እንደሚሰራ አረጋግጠዋል። በአንገቷ ልዩ ምልክት ያሰረች ሕፃን ተወለደች። በአዊ ብሔረሰብ አስተዳደር ዳንግላ ወረዳ በአባድር ጤና አጠባበቅ ጣቢያ በአንገቷ ላይ ልዩ ምልክት ያሰረች ሕፃን መወለዷ ተገለጸ። የአባድር ጤና አጠባበቅ ጣቢያ አዋላጅ ነርስ እውነቷ ብዬ እንደገለጹት ጥቅምት 27 ቀን 2012 ዓ.ም ከሌሊቱ 8 ሰዓት አካባቢ በውፍታ ዳጣ ቀበሌ ነዋሪ ወይዘሮ ጥሩ አለም አብነት በአንገቷ ላይ የክርስትና እምነት ተከታዮች የሚያደርጉትን የማህተም ምልክት በአንገቷ ያሰረች ሕፃን መውለዳቸውን ተናግረዋል። ሕፃኗ ስትወለድ 3 ኪሎ ግራም የምትመዝን ስትሆን አሁን ላይ ሕፃኗም ሆነ እናቷ በጥሩ ጤንነት ላይ እንደሚገኙ ተናግረዋል። የሕፃኗ እናት ወይዘሮ ጥሩ አለም አብነት ስትወለድ ክስተቱ አስደንግጦኝ ነበር፣ አሁን ግን ልዩ ማህተብ አድርጋ የተወለደች ሕፃን ልጅ እናት ስለሆንኩኝ ደስተኛ ነኝ ብለዋል ሲል አብመድ የዳንግላ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትን ጠቅሶ ዘግቧል።
ውድ ተመልካቾቻችን፣ ይህ አዲስ ፋክትስ ነው።
ወቅታዊ፣ አዝናኝና አስተማሪ ፕሮግራሞች የሚቀርቡበት የ YouTube channel subscribe በማድረግ አሁኑኑ የኛ ወዳጅ ይሁኑ። የደውል ምልክቷን ቢጫኑ ደግሞ በየጊዜው የምንለቃቸው ቪዲዮዎች በፍጥነት ይደርሰውታል። አዲስ ፋክትስ።